የዝግጅት ክፍላችን በሳምንቱ ያነጋገራቸው የአዲስ አበባ ነዋሪዎች የግድቡ መጠናቀቅ ለልጆቻችን የምንነግረው አንዱና ዋና ታሪካችን ነው ብለዋል። ነዋሪዎቹ አክለውም የግድቡ የግንባታ ሂደት የተለያዩ ሀገር አቀፍና ዓለም አቀፍ ጫናዎች የነበሩበት እንደነበር አስታውሰው ለምርቃት መብቃቱ ኢትዮጵያ የተፈጥሮ ሀብቷን በራሷ አቅም አልምታ መጠቀም እንደምትችል የሚያሳይ ነው ነበር ያሉት። ገንዘባቸውንና ጉልበታቸውን ከሰጡ ዜጎች በላይ በርካታ ዜጎች ሕይወታቸውን የገበሩበት በመሆኑ ለምርቃት መብቃቱ አስደስቶናል ሲሉም ለዝግጅት ክፍላችን ተናግረዋል። በማስከተል የግድቡ ምርቃት መበሰርን አስመልክተን በዚሁ ሳምንት ያነጋገርናቸውን ዜጎች ሀሳብ ነው ተከታትለን የምንመለሰው።
ከተባለው ጊዜ ሲራዘም ያ እንደ ሀገር ተስፋ የሚያስቆርጥ ነበረ። አያልቅም እንዴ የሚያስብል ሂደቶች፣ አድካሚ ትግሎች ነበሩ። ያንን ትግሎች ታልፎ እዚህ መድረሱ ታምር ሆኖብናል። ስለዚህ በጣም ደስ የሚያሰኝ
እጅግ በጣም የሚያስደስት ነገር ነው። ትልቅ ሀገራዊ ድል ነው። ያው እንደሚታወቀው ይህን ግድብ ለመገደብ የሚጠይቀው የፋይናንስ አቅም በጣም ትልቅ ነበርና በአገር ውስጥ ወጪ የተገነባ መሆኑ ትልቅ ብሔራዊ ኩራትና እያንዳንዱ ኢትዮጵያዊ ዜጋ የኔነት ስሜት እንዲሰማው ያደረገ ክስተት ነው ብዬ እናገራለሁ። ይሄንን
ከአራተኛ ክፍል ጀምሮ ይመስለኛል እየገዛው ነው ያደግነው እና መጨረሻው በማማሩ ደስ ብሎኛል። ለእኔም ሳይሆን አሁን ልጆች አሉኝ። ለልጆቼ ደግሞ የምነግረው ታሪክ አንድ ተጨምሮልኛል ማለት ነው ስለ ኢትዮጵያ እና በጣም ደስ ይላል፣ ደስ ይላል። ከዚህ በኋላ I think መብራትም ያው አይቆራረጥብንም ብለን እናስባለን።
ሲጀመር ይጠናቀቃል ብለን አላሰብንም ነበረ። አሁን ግን በሂደት እያየን ይሄው ዛሬ ለዛሬ ደርሰናል። ዛሬ ደግሞ የመላው የኢትዮጵያ ሕዝብ የደስታ ቀን ነው። ይህንን ስንት ጊዜ ከኃይለ ሥላሴ ጊዜ፣ በደርግ ጊዜ ጀምሮ፣ በአቶ መለስ ጊዜ፣ በጠቅላይ ሚኒስትር መለስ ጊዜ የተጀመረው አሁን ደግሞ በአዲሱ ጠቅላይ ሚኒስትራችን አሁን ስራ ግቡ ስለደረሰ፣ በኢትዮጵያ ሕዝብ በሙሉ በኢትዮጵያ ሕዝብ ግቡ ስለደረሰ በጣም ደስታችን ነው። በጣም በጣም እንደሰታለን። ለኢትዮጵያም ደግሞ የዛሬ ቀን ልዩ ቀን ነው።
በጣም ያው ታላቅ ደስታ ነው የሚሰማ። ለምን ሀገራችን ትልቅ የሆነ ማለት ሊሰራ አይችልም፣ ብዙ ነገሮች ችግር ይፈጠርበታል ሲባል የነበሩ ነገሮች አሁን በእኛ በኢትዮጵያውያን አልቆ መታየት ማለት ይሄ ትልቅ ኩራት ነው። ከእግዚአብሔርም ዘንድ ያው የእግዚአብሔርም ጭማሪ ያለበት፣ እግዚአብሔርም ረድቶን ለዚህ መልካም ነገር በቅተናል። በጣም ደስተኞች ነን። በጣም ደስተኛ ነኝ በእኔ በበኩሌ ማለት ነው።
በጣም ደስ ይላልኝ። ያው ከዚህ በፊትም የለፋንበት ነገር ነው። በደሞዝም በትምህርት ቤትም ሲሰጥ የነበረ ነገር ስለነበረ፣ ሁለተኛ ደግሞ ታሪክ ነው። ደስ ይላል። በዚህ ትውልድ የምናወራበት ነገር ነው። ከዚህ በፊት የነበረውን የምናወራበትን አሁን አሪፍ የምንለው ነገር ነው። ቆንጆ ነው። ደስ የሚል ነገር ነው። ደስ ብሎናል።
ወደፊት የሀገራችን ተስፋ ነው ብለን ነው እንትን የምንለው። ቀጥታ direct ባናገኝም ምንድነው ከውጭ ምንዛሪ ጋር በሚገኘው ነገር የሀገራችንን ገቢ ከፍ ያደርጋል ብለን፣ በዛ ላይ ደግሞ በመገደቡ ራሱ ትልቅ ተስፋ ለወደፊት የሀገራችን እድገት ነው ብዬ ነው የማስበው። በጣም አሪፍ ነው። ደስ ብሎኛል። እንኳን ለእኔ አይደለም ለሀገራችን ራሱ ሁሉም ደስ የሚል ሰው ነው። በጣም ጥሩ ስሜት ነው የሚሰማው ብዬ አምናለሁ።
ዛሬ ግድቡ ለዚህ በመብቃታችን እጅግ በጣም ደስ ብሎኛል። በርካታ መስዋዕትነትና ዋጋ የተከፈለበት ግድብ ነውና ይህንን ግድብ በድል ብስራት መመረቁ በራሱ በጣም ትልቅ ደስታ ነው የተሰማኝና ይህንን ደስታ ያው በዚህ መንገድ እየገለጽን ያለንበት ሁኔታ ነው ያለው። በጣም ደም የተፋንበት፣ ላባችንን ያፈሰስንበት፣ እንባችንንም ጭምር እንትን ያደረግንበት ነውና ብዙ ዋጋ የተከፈለበት ግድብ ነው። ይህንን ግድብ ተመርቆ ማየት በራሱ ትልቅ ደስታ ነው ብዬ አስባለሁ እና ውስጣችን ያለው ደስታ መግለጽ ከምችለው በላይ ነው ብዬ ነው የማስበው።
ስለ ህዳሴ ብዙ ኢትዮጵያውያን የለፉበት ስለሆነ በዛሬው ዕለት የእሱን ምርቃትን በተመለከተ ብዙ ኢትዮጵያውያኖች የለፉበት ስለሆነ ደስታችን ወደር የለውም ብለን እናስባለን። ምንም በእኛ መካከል የውጭ ኃይሎች እጅ ቢበዛብን እኛ ደግሞ ጠንክረን ሰርተን ለዚህ ማብቃታችን ትልቅ ምስጋና እና ለመንግስትም ቢሆን የበቃውን ያክል ሰርተን ይህን ያክል ከደረሰን ለቀጣዩ ትውልድ ደግሞ ብዙ ነገር እናስተላልፈን ብለን እናስባለን።
ደስተኛ ነኝ። እዚህ መድረሳችን ራሱ ከብዙ ፈተናዎች ብዙ ነገሮች ነበሩ የምናያቸው የምንሰማቸው፣ በውጭም በውስጥም ብዙ ጠላቶቿን አሸንፋ ኢትዮጵያ ለዚህ መድረሷ በጣም ደስተኛ ነኝ።
ህዳሴው ግድብ እኔም 4 ዓመት ከ3 ወር ሰርቻለሁኝ። Challenge ኦቹ በጣም እጅግ እንደዚህ ተብሎ የሚገለጹ አይደሉም። Challenge ኦቹ በጣም ከባድ ናቸው። ሙቀቱ በጣም over ነው ከሚባል በላይ ነው። እንደውም የሆነ ሰዓት ላይ እየሰራን በነበረበት ሰዓት ላይ ሙቀቱ 46 ሴንቲ ዲግሪ በጣም over የሆነበት ጊዜና ለመስራት የተቸገርንበት ጊዜ ነበረ። Even if ከቤት ማደር ትተን ውጭ ላይ የምናድርበት ጊዜ ሁሉ ነበረ። ከቤታችን ወጥተን ውጭ ላይ የምናድርበት ጊዜ ነበረ። ግን እግዚአብሔር ይመስገን ያ ሁሉ ነገር አልፎ ዛሬ ላይ ለደስታችን በቅተናል፣ ለፍሬያችን በቅተናል። ያው ደስ ይላል፣ በጣም ደስ ይላል እውነት።
እጅና ጓንት ሆነን ብንሰራ ከዚህ ሌላ የተሻለ ህዳሴ ለመስራት አቅሙ አለን። አሁን አቅማችን ከምንም በላይ ለማንም እጅ ሳሰጥን አቅም እንዳለን አሁን የሚያሳይ ነገር ነው ያለው። ሂደታችን ጥሩ ነው።